የኔ ውድ የኔ እመቤት ነሽ። ከዚህ በላይ ምን አለሽ? እዚህ በምድር ላይ አፈቅርሻለሁ ከመባል በላይ ውድ ቃል ምን አለ? የኔ ውድ ሚስት በጣም እወድሻለሁ፣ በጣም አፈቅርሻለሁ። በጣም የማፈቅርሽ ደግሞ ይሄ በስሜት በ emotional ምናምን attachment ምናምን አይደለም፣ ታውቂያለሽ። በነፍሴ ነው የማፈቅርሽ። እሺ የኔ ቆንጆ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ያለን እግዚአብሔር ይመስገን። እንዴት ናችሁ? የማሂና የታዴ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበል ተመልካቾቼ። እኛ ያለን እግዚአብሔር ይመስገን። እስከዚህ ሰዓት ስለደረስን በጣም ነው የምናመሰግነው። አመሰግናለሁ ፈጣሪን። ተመልካቾቼ ዛሬ እስኪ አንድ ደስ በሚል ቪዲዮ ተከስቻለሁ። ተመልካቾቼ ይህን ቪዲዮ እንደምትወዱትና እንደምትዝናኑበት እርግጠኛ ነኝ። ተመልካቾቼ ያው ግን ብዙ ጊዜ ምንድነው ሙሉ ቪዲዮውን የማታዩበት ሁኔታ አለና ማወቅ እንችላለን። ይሄ full hour ኡን የማታዩበት ሁኔታ አለና አንድ ቪዲዮ ስንለቅ ተመልካቾቼ ቪዲዮውን ከማየታችሁ በፊት እውነት ለመናገር እዚህም የደረስነው በእናንተ ላይ ነው ሲጀመር። ግን ቪዲዮውን ስታዩ መጀመሪያ like፣ ከዛ subscribe፣ ከዛ comment ስታደርጉ በጣም viral የመውጣት እድሉ በጣም የሰፋ ነው የሚሆነው እና ቪዲዮውን ከማየታችን በፊት like ብናረግ፣ subscribe ብናረግ፣ share ብናረግ። አሁን አንዳንዱ ሰው ልክ ቪዲዮ ሲለቀቅ ዝም ብሎ የሚገባ አለ፣ like ሳያደርግ ምንም ሳያደርግ ዝም ብሎ ቪዲዮውን የሚያይ ሰው አለ እና እሱ ለእኛን ሊጠቅመን ስለማይችል እንደዛ እያደረጋችሁ ቪዲዮውን ብታዩት የተሻለ ሁኔታ ይፈጠራል ለእኛ የሚል እምነት አለኝ። ተመልካቾቼ ዛሬ እስኪ ደግሞ እንግዲህ የመጣሁት አሁን ማሂ ኩሽና ነው ያለችው እና እኔ ደግሞ እንደምታዩኝ መኝታ ክፍል ነው ያለሁት። ዛሬ ማሂን በደንብ አድርጌ ላዝጋት አስቤያለሁ። እንግዲህ ተመልካቾቼ ማዛግ ደስ አለኝና ያው ቁጭ ብዬ ሳስብ የመጣልኝ ሀሳብ ነው እና ተመልካቾቼ እንግዲህ እስከ ዛሬ prank ሲሆን ብዙ ጊዜ ቀድሜ ለእናንተ የምነግርበት አጋጣሚ አለ። ዛሬ ለእናንተም አልነግራችሁም። ብቻ ግን ያው ማዛግ ነው ሀሳቡ። ማዛግ ውስጥ ግን በጣም እንደምትደሰቱበት፣ እንደምትስቁበትና እንደምትዝናኑበት እርግጠኛ ነኝ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ ካያችሁት እርግጠኛ ሁኜ የምነግራችሁ ትዝናኑበታላችሁ የሚል እምነት አለኝና ግን እስከ መጨረሻው ድረስ ማየት ያስፈልጋል። ስለምን ጉዳይ እንደማዝጋት ለእናንተም አልነግራችሁም። ስለዚህ ማወቅና መስማት ከፈለጋችሁ ሙሉ ደቂቃውን አዳምጣችሁ በምን አይነት ጉዳይ እሷን እንደማደክማት ማየት ትችላላችሁ። መዝናናት መሳቅ ትችላላችሁ። ተመልካቾቼ ሀሳብ አስተያየታችሁን comment ላይ አስቀምጡልን። ሌላኛው ነገር ደግሞ ተመልካቾቼ ቢያንስ copy፣ share፣ subscribe በማድረግ 20,000 subscribe በቅርቡ ብታስገቡን በጣም ደስ ይለኛል። አሁን ቀጥታ ተመልካቾቼ ወደ ማዛጉ እንሄዳለን። አደራ ነው የምላችሁ እህቶቼና ወንድሞቼ፣ እስከ መጨረሻው ድረስ ስታዩት ነው ለእኛ value የሚኖረው። አንዱ ምን አለኝ ተመልካቾቼ፣ ብዙ ጊዜ ስራ busy ሁኜ ውጭ ነውና የሚኖረው፣ አውሮፓ ነው የሚኖረው። ውጭ ሁኜ ቢያንስ ቪዲዮህን ለማየት ራሱ ጊዜ እንኳ ከሌለኝ አንተን እንደሚጠቅምህ ስለማስብ ቪዲዮውን ከፍቼ ዝም ብዬ የምተኛበት ሁኔታ አለ ያለኝ ሰው አለና እናንተንም እንደዚህ አድርጉ እያልኳችሁ አይደለም፣ ግን የቻላችሁትን ያክል እስከ መጨረሻው ድረስ ደቂቃውን ብታዩት ለእኛ value አለው እና ያ ልጅ አሁን ለእኔ best ጓደኛዬ ነው፣ በጣም ወዳጄ ነው። አስቡት እንግዲህ የእኛን ቪዲዮ ለማየት ጊዜ ከሌለው ከፍቶት ይተኛል፣ ወይም ደግሞ ከፍቶት ስራውን ይሰራል። ስለዚህ ቪዲዮ on ባደረገው ቁጥር ለእኛ value አለው እና ይሄን ለማለት ፈልጌ ነው። አሁን ቀጥታ ወደ ማዛጉ ነው፣ አብራችሁ ይቆዩ። እንዴት ነሽ? Peace ነው። አማን ስራ እያማረብሽ አምሮብሻል። ደግሞ ሰሞኑ በዓሉ ጋር ምናምን ተያይዞ ነው መሰለኝ። እንዴት ነው የእኔ ሚስት ቆንጆ ናት ሲጀመር? ቆንጆ ነኝ እኮ። ራስን በራስ ራስን በራስ ራስን በራስማ ሰው ስላንቺ ያወራልሽ እንጂ ራስን በራስማ ከባድ ነው፣ ወንጀልም ጭምር ነው። በነገራችን ላይ ስለ ራሴ ኧረ ተይ እንጂ እናት ፀጉርሽን እንትን አትበይ፣ ረዘመብሽ በጣም። ኧረ እናት ዛሬ አንድ ነገር ላወራሽ ፈልጌ ነበር የምር ፈቃደኛ ከሆንሽ። ነገሩ በእርግጥ ትንሽ ከባድ ነው፣ ግን ቅር ካላለሽ ባወራሽ ደስ ይለኛል። ግን ቅር አይልሽም? የምር
አይለኝም። ምንድን ነው ጉዳዩ?
ያው ዝም ብዬ በነገራችን ላይ ከእንትን ከ4 ቀን በፊት ነው ምናምን አቦ ልንገራት ምናምን ብዬ ራሴ ጋር ተማክሬ እንትን ያልኩት ልነግርሽ ያሰብኩት ነው የምልሽ። ግን ቃል ግቢልኝ እሺ? እና ልንገርሽ አልቀየምህም ብለሽ አይ ልትሰሚው አይደለም መስማቱ ግን ነገሩ ትንሽ ለአእምሮም ከበድ ስለሚል አንደኛ ትቀበይዋለሽ ወይ፣ ሁለተኛ ነገር ደግሞ አትከፊም ወይ? የማትከፊና የምትቀበይው ከሆነ ልነግርሽ ፈቃደኛ ነኝ።
እሱን እኮ ሰምቼ ነው የማረጋግጠው።
አይደለም ቃሉን ከመናገሬ በፊት ማለት እኔ ታውቂያለሽ፣ እኔ ለማህሌት ያለኝ ሀሳብ ትንሽ የልብ ምቴ ጨመረ። በእናትህ
ምንድን ነው ይሄን ያክል በዚህ ምሽት?
በዚህ ምሽት እውነት ነው። በዚህ ምሽት አዎ፣ አእምሮዬ ሊፈነዳ ሆነ እኮ መናገር አለብኝ።
ምንድን ነው? ምንድን ነው?
ግን ይቅርታ ታደርጊልኛለሽ
ምን ሳልሰማው
እኮ ባሰሚው ምንም ልንገርሽ፣ ምንም ይቅርታ ታደርጊልኛለሽ
እኮ ልስማው ታዲያ።
እኮ ልትሰሚው አይደል እኔ መስኛለሽ ወይ ነው እያልኩ ያለሁት። ምንም ይሁን ምንም
ሳልሰማ እንዴት ነው እንደዚህ የምልህ ነው?
እንዴ በዚህ ምድር ላይ ይቅርታ የማይደረግልን ነገር አለ?
የለም።
So ይቅርታ የማይደረግልን ነገር ከሌለ መጀመሪያ ቃል ግቢልኝ
እኮ መጀመሪያ ልስማውና
ኧረ ምንድን ነው የምታወሪው?
እኮ ሰምቼው ነው የሚሆነው።
የኔ እናት መጀመሪያ ቃል ግቢልኝና ስሚ፣ ከይቅርታ በላይ አለ ምን አለ?
ምንም የለም።
ምንም የለማ። ስለዚህ የትኛውም ነገር ጉዳዩ ምንም አይነት ነገር ይሁን ምንም ዞሮ ዞሮ ይቅርታ ማድረግሽ ግዴታ ስለሆነ ንገሪኝ። አይደብርሽም? ይቅርታ ታደርጊልኛለሽ
እኮ ልስማውና እሺ።
ምን መሰለሽ፣ እኔ አፈቅርሻለሁ።
ለዚህ ነው እንደዚህ ያስጨነቀኝ። ወይኔ
በጣም አፈቅርሻለሁ የኔ ውድ የኔ እመቤት። ነሽ። ከዚህ በላይ ምን አለሽ? እዚህ በምድር ላይ አፈቅርሻለሁ ከመባል በላይ ውድ ቃል ምን አለ? የኔ ውድ ሚስት በጣም እወድሻለሁ፣ በጣም አፈቅርሻለሁ። በጣም የማፈቅርሽ ደግሞ ይሄ በስሜት በ emotional ምናምን attachment ምናምን አይደለም፣ ታውቂያለሽ። በነፍሴ ነው የማፈቅርሽ። እሺ የኔ ቆንጆ፣ በነፍሴ ማለት ነው። እንግዲህ በነፍስ ያፈቀረ ሰው ታውቂያለሽ፣ በዚህ ምድር ላይ ሲኖር ማዕበል መጣ፣ ወንዝ መጣ፣ ደመና መጣ፣ ጨለማ መጣ፣ ሁሉም በክርስቶስ እየቻለ ከአድማሱ ባሻገር ወደፊት መፍሰስ ይችላል። ከማዶ ተራራውን፣ ወንዙን፣ ሸለቆውን እያቋረጠ እስከ መጨረሻ ሕይወት ፍጻሜ ድረስ አብሮ ይጓዛል። ምን አይነት ሰው? በነፍስ የሚያፈቅር ሰው አይደል?
አዎ።
በነፍስ ያፈቀረን ሰው በዚህ ምድር ላይ የሚያስቆመው ምንም አይነት ፈተና የለም። ለምን መሰለሽ? ምንም አይነት ፈተና የሌለ ለምን መሰለሽ? ያ ሰው በራሱ አቅምና ጉልበት ኑሮት አይደለም። የሚደገፍበት የሚመካበት ነፍሱንም ስጋውንም የሚያስገዛለት ጠበቃ አምላክ ፈጣሪ ስላለው ነው። ስለዚህ ሐዋርያው ቅዱስ ጳውሎስ እኔ በምድር ስኖር በክርስቶስ ሁሉን እችላለሁ ይላል። ስሙ ራሱ ጳውሎስ ማለት መዶሻ ማለት ነው። ገብቶሻል? ጠማማውን እያረቀ ድንጋዩን እያፈረሰ ፍጥረትን ሁሉ ለክርስቶስ የሚያስገዛ ታላቅ ሐዋርያ ሐዋርያው ቅዱስ ጳውሎስ ነው። እሱ እንኳን ምንድን ነው ያለው? በራሱ አልተመካም። ሁሉን በክርስቶስ እየቻልኩ ወደፊት እጓዛለሁ፣ ሩጫዬን እጨርሳለሁ አለና የኔ ቆንጆ በጣም ነው የምወድሽ፣ የልጄ እናት በጣም ነው የማፈቅርሽ። ስለዚህ ከዚህ በላይ ውድ ቃል አለ ብዬ አላምንም። ታውቂያለሽ አለ? እስኪ ንገሪኝ።
እኔ ደግሞ በዚህ ሌሊት ምን ያወራኝ ነው ምናምን ብዬ እኔ ጭንቅ ብሎኛል። ምንድን ነው የተፈጠረው? ምንድን ጥፋት አጥፍቶ ነው ምናምን እያልኩ።
እሺ የኔ ቆንጆ ንገሪኝ። እሺ ከዚህ በላይ ውድ ነገር አለ?
አልተቻልክም።
ከዚህ በላይ ውድ ነገር አለ? እሺ እሺ ንገሪኝ።
የለም። የለም። የነገርከው መንገድ ነው ያሳቀኝ።
ይሄ ሁሉ ዳርዳርታ ምንድን ነው?
ዳርዳርታ በቃ እኔ በቃ ሌላ ነገር ነው የመሰለኝ።
ምንድን ነው?
ማለት ምንድን ጥፋት አጥፍቶ ነው? ምንድን አድርጎ ነው?
አውቄ እኮ ነው አእምሮሽ እንደዛ የምወጥረው በጣም አውቄ ነው። እንዳትባኝ
አልተቻልክም።